በአንዱ ሀገር ውሃ ጥቅም ላይ ሲውል ሌላውን ሀገር ደግሞ በከፋ እንዳይጎዳ መጠንቀቅ ነው። አሁን ለምሳሌ ኢትዮጵያ አባይን ውሃ ስታለማ አሁን ትልቅ ልማት እያካሄደች ነው። ህዳሴ ግድብ ትልቅ ልማት ነው። ህዳሴ ግድብ ሲሰራ ግብፅን ለመጉዳት ታስቦ አይደለም፣ መሆንም የለበትም። እና ህዳሴ ግድብ እንግዲህ ውሃ ሲሞላ ግብፅ ውሃ አይደርሳትም የሚል እሳቤ የነበራቸው ግብጾች፣ ሌሎች ወገኖችም እንዲህ ነው የሚያስቡት። በኢትዮጵያ በኩል ግን ተመዛዘነ የሚባለው አጠቃቀም ኢትዮጵያ ግድቧን ገድባ የምትሞላው ከክረምት ከጎርፍ ውሃ ነው እንጂ በጋውን አይደለም። በጋውን ውሃ ይፈሳል። ክረምቱን ግን የሚባክን ውሃ ማዶ ማዶ ተሻግሮ ጎርፍ የሚሆን ውሃ ደለል ተሸክሞ ማዶ ወጥቶ ሊያበላሽ የሚችል ጎርፍ የሚሆንን ውሃ በየክረምቱ እንይዛለን ተብሎ ነው እንግዲህ በኢትዮጵያ ውስጥ እየተሰራ የነበረው። ባለፉት 5 ዓመታት እንግዲህ በየክረምቱ ሲሞላ ነበር። በኢትዮጵያ በኩል በየክረምት የሚሞላ ውሃ የህዳሴ ግድብ ውሃ ሱዳንንም አልጎዳትም። ምክንያቱም ውሃው እየሄደ ነው። ከጎርፉ ብቻ ነው የቀረው እንጂ ሌላው እየሄደ ነው። ግብፅም እየሄደ ነው። ግብፅም ሱዳንም ውሃ አነሰን፣ ኢትዮጵያ የያዘችብን አደረቀችን የሚል ነገር ምንም አልነበረም። በፊት ከሚያስቡት እሳቤ ይሄ ለየት ያለ ነው። በፊት የገመቱትን ያመኑትን ነገር አፍርሶባቸዋል ማለት ነው። ይልቁንም ሱዳን ውስጥ በየዓመቱ በጎርፍ እና በደለል ከተሞቻቸው እና የገጠር ልማቶቻቸው በሸለቆ ውስጥ ያለው በጣም ይበላሽ ነበር፣ ይወድም ነበር። አሁን ከዚህ ይልቅ ድነዋል። እሱን ለማዳንና ያንን ለማቋቋም የሚያወጡት ገንዘብ ሁሉ ተርፎላቸዋል ማለት ይቻላል። በሱዳንም በግብፅ የውሃ ፖለቲካ እንግዲህ ምንድን ነው? የጋራ ውሃ ሲሆን የጋራ ውሃ በተቻለ መጠን የመዋጊያ፣ የመጣያ እና የመጨቃጨቂያ፣ በክፋት የመፈላለጊያ ወይም ደግሞ ጠብ መጫጫሪያ ሳይሆን በተቻለ መጠን የጋራ መሆኑን ግንዛቤ ውስጥ አስገብተው አንዱ ሀገር ውሃውን ሲጠቀም ሌላው አመንጭም ሆነ ውሃ ተቀባይ ሀገር በከፋ እንዳይጎዳ መተሳሰብ ነው። ለዚህ ደግሞ መመካከር ያስፈልጋል። ለመመካከር ስርዓት፣ ህግ ያስፈልጋል። ህግና ስርዓት ከተቋቋመ ደግሞ አስተዳደር፣ የውሃ የጋራ አስተዳደር ይበጃል ማለት ነው። አሁን በናይል ወንዝ ተፋሰስ እየተበጀ ያለው አይነት የዚህ ናይል basin ተፋሰስ እንግዲህ ለ25 ዓመት ድርድር፣ ክርክር፣ ዝግጅት ሲደረግ ቆይቶ አሁን አንድ ትልቅ መቋጫ ደረጃ ላይ ደርሷል። ይሄ እንግዲህ ዋናው ነገር የተመዛዘነ እና የተመጣጠነ ምክንያታዊ የሆነ አጠቃቀምን ለማብጀት ነው። ስለዚህ የውሃ ፖለቲካ ያንን ያክል በጣም ለየት ያለ የፖለቲካ መስክ፣ አስፈሪ የፖለቲካ መስክ፣ የጦርነት ፖለቲካ መስክ ብሎ አንዳንድ ሰዎች ያስባሉ። ግን እንደሱ አይደለም። በጣም የዋህ መሆን ያለበት፣ ተመዛዛኝ መሆን ያለበት፣ ውሃ ሀገሮችን በአንድ ላይ ያጣመረ ስለሆነ ያንን ጥምረት በመተሳሰብ፣ በጋራ እውነት በመተዛዘን ጭምር ሀገሮች ሰላማዊ በሆነ መንገድ ሰላማዊ ውሃ ለሰላማዊ ልማት የሚያውሉበት መንገድ መፍጠሪያ ነው።